ይህ የአራተኛ ክፍል የሂሳብ ትምህርት ነው። ምዕራፍ 1 ክፍል 1 ሙሉ ቁጥሮችን ምን ይላል? ሙሉ ቁጥሮች ይላል አይደል? አንብቢልኝ እስኪ።
ሙሉ ቁጥሮች።
ሙሉ ቁጥሮች። እሺ፣ ከዚህ በመቀጠል ተማሪዎች ከዚህ ምዕራፍ ትምህርት በኋላ የምታገኟቸው ጥቅም አንብቢልኝ እስኪ። ሙሉ ቁጥሮችን።
ሙሉ ቁጥሮችን ታነባላችሁ።
እሺ።
ሙሉ ቁጥሮችን ትጽፋላችሁ። ሙሉ ቁጥሮችን በቤት ዋጋቸው ታስቀምጣላችሁ።
ላግዝሽ። እሺ፣ ሙሉ ቁጥሮችን በቅደም ተከተል ታስቀምጣላችሁ። የኢትዮጵያ ቁጥሮችን ታነባላችሁ። የኢትዮጵያ ቁጥሮችን ትጽፋላችሁ። ይህ ምዕራፍ ካለቀ በኋላ መቼ? ይህ ምዕራፍ በይ ካለቀ በኋላ።
ካለቀ በኋላ።
ይህ ክፍል 1 ሳይሆን ይህ ምዕራፍ ካለቀ በኋላ። ከዚያ በኋላ በዚህ ምዕራፍ ዋና ዋና ቃላት ማወቅ ያለብሽ ምን ምንድን ናቸው? ምን ሙሉ ቁጥር ማለት ምን ማለት እንደሆነ፣ እሺ።
ሙሉ ቁጥሮች። አቅራብ ዋጋ።
አቅራብ ዋጋ ምን ማለት እንደሆነ፣ እሺ።
የኢትዮጵያ ቁጥሮች። ቅደም ተከተል።
እሺ።
ሆሄ።
አሁን ከነዚህ ውስጥ የምታውቂያቸው ይኖራሉ፣ ግር የሚሉሽ ደግሞ ይኖራሉ አይደል?
አዎ።
ነገር ግን እነዚህ አሁን እስካሁን ያየናቸው ነገሮች ግር የሚሉሽ ነገሮች ይህ ምዕራፍ ካለቀ በኋላ አሁንም ግር እንዳለሽ የሚቀጥል ከሆነ ያ ትምህርቱ አልተረዳሽውም ማለት ነው። አሁን ግር ቢልሽ ግን አይገርምም። እሺ እንቀጥል። አሁን በዚህ መግቢያ ላይ ምን ይላል? ተማሪዎች በሶስተኛ ክፍል የሂሳብ ትምህርታችሁ እስከ ስንት ይላል ይሄ ቁጥር? አንብቢልኝ እስኪ።
10,000።
እስከ 10,000 ያሉ ሙሉ ቁጥሮችን በቅደም ተከተላችሁን ተምራችኋል ይላል በሶስተኛ ክፍል። በዚህ ምዕራፍ ደግሞ ይሄ ቁጥር ስንት ነው የሚለው? አንብቢው እስኪ። ይሄ ቁጥር ስንት ነው የሚለው?
100,000።
1 ሚሊየን።
1 ሚሊዮን ያሉ።
እስከ 1 ሚሊየን ያሉ ቁጥሮችን
ሙሉ ቁጥሮችን
ትማራላችሁ። 1 ሚሊየን ስንት ዜሮ አለው እንግዲህ? ስንት ዜሮዎች ናቸው?
ስድስት።
ስድስት ዜሮዎች 1 ሚሊየን እንላለን ማለት ነው። እሺ እንቀጥል። እስከ 10,000 ያሉ ሙሉ ቁጥሮች ይልና እዚህ ጋር እችን አንብቢልኝ እስኪ። ከ2000 ትላለች። አንብቢያ እስኪ እችን።
ከ2512 በመጀመር በአንድ፣ በ10፣ በ100 እና በ1000 በመዝለል ቁጠሩ።
ቆጠሩ። እሺ አሁን እዚህ እንዲህ አድርጌ ልሸፍነውና እንዳትኮርጂ እንዲህ አድርጌ ልሸፍንብሽ፣ እንዲህ አድርጌ ልሸፍንና አሁን እሺ እዚህ በአንድ መቁጠር ነው። 2512፣
2513፣ 2514፣ 2515፣ 2516
እያለ ይቀጥላል። እሺ በ10 እሳ የሚለው ላይ ደግሞ እዚህ ጋር ደግሞ እኔ 2512 ይልና ይጀምራል። ቀጥይ።
2522፣ 2532፣ 2512፣
32 ብለሻል።
2532፣ 2500 42፣ 2552፣ 2562
እሺ። 42። እሺ። እሺ። እያለ ይቀጥላል። በመቶ መቁጠር ደግሞ እዚህ ጋር አለልሽ። በመቶ በመቶ 2512፣
2512፣ 2612፣ 2712፣ 2812፣ 2912
እያለ ይቀጥላል። እሺ አሁን ደግሞ በስንት ቆይ ቆይ ይሄን ልሸፍንብሽና እንዳትኮርጅ። እሺ በሺ መቁጠር ይላልሽ።
2512፣ 2512፣
እሺ።
3512፣ 4512፣ 5512፣ 6512።
ጎበዝ። በሺ ቤት መቁጠር እንግዲህ ውድ ተማሪዎች ከእናንተ ጓደኛ የአራተኛ ክፍል ተማሪ ነች። እዚህ አሁን እኔ ጋር እያነበበች ያለችው። እንደተረዳችሁት እዚህ መጀመሪያው ላይ ምን ማድረግ ነው? በአንድ በአንድ ቤት እየጨመርን መሄድ ነው። በመቀጠል በ10 መቁጠር የሚለውን ደግሞ 10 10 እየጨመርን መሄድ ነው። በመቶ መቁጠር ማለት ደግሞ መቶ ቤቱ ላይ መቶ መቶ እየጨመሩ መሄድ ነው። በሺ መቁጠር ደግሞ የሺ ቤቱ ላይ አንዳንድ ሺ እየጨመርን መሄድ ነው። እሺ እንቀጥል። ምሳሌ እዚህ ጋር ምንድን ነው የሚለው? 8397 የተገለጹትን
397።
የተገለጸበትን መንገዶች በማየት ክፍት ቦታዎችን ሙሉ።
የተገለጸበትን እሺ ክፍት ቦታዎችን ሙሉ ይላል። እሺ ምሳሌ 2 እዚህ ጋር እንግዲህ ይሄ ዲያግራም ይሄ ምስል የሚያሳየን ይቺ የመጀመሪያ የአንድ ቤት ነች። ከዚያ 9 ደግሞ የመቶ ቤት ነች።
የመቶ ቤት
3 ደግሞ የአስር ቤት፣ ያ ጎበዝ አረመችኝ። 7 የስንት ቤት ነች?
የአንድ ቤት።
9ሳ?
የአስር ቤት።
3 8 አዎ።
የመቶ ቤት። የሺ ቤት።
ስለዚህም ሲጻፉ ያው እነዚህ 8397 ተብለው ተጽፈዋል ማለት ነው።
397
በዚህ በዲያግራም ላይ የሚያሳየው ይህንን ነው። አሁን ደግሞ ይችን እንድንሞላ ታዘናል። እዚህ ጋር አንዱን ጀምሮልናል። እቺ ቁጥር ስንት ነች? 8390 ውስጥ ይላል።
397
8 እቺ ምሳሌ ተሰርታለች። 8 በሺ ቤት ላይ የሚገኝ ሲሆን
በሺ ቤት ዋጋውም 8 ሺዎች ማለት ነው
ይላል። 3 ንገሪኝ እንግዲህ።
303 መቶ
በስንት ቤት ይገኛል? 3 እዚህ ዳሹ ላይ በመቶ ቤት
በመቶ በመቶ ላይ የሚገኝ ሲሆን ዋጋውም መቶ ቤት።
እሺ ዋጋውም 3 ስንት ቤት ነው የሚገኘው?
3 መቶ ቤት።
መቶ ቤት ላይ ነው የሚገኘው አልሽኝ አይደል?
300።
ስለዚህ ዋጋው ስንት ነው?
300።
300። ዋጋውም 300 ብለን እንጽፋለን ማለት ነው። እሺ እንቀጥል። 9ሳ ስንት ቤት ላይ ትገኛለች?
9 9 10 ቤት።
10 ቤት እዚህ ቁጥር ላይ 9 10 ቤት ላይ ትገኛለች። ዋጋዋ ስንት ነው?
90።
90። ስለዚህ ዋጋዋም 90 ብለን እንሞላለን። እሺ 7 ስንት ቤት ላይ ትገኛለች?
አንድ ቤት ላይ።
አንድ ቤት ላይ ስትገኝ
ዋጋውም
7። በዚህ መሰረት አንድ እስኪ ልጠይቅሽ ዝም ብዬ እስኪ ልጻፍና ለምሳሌ 3 4 7 እና 6 የሚባሉ ቁጥሮች። እሺ ከዚህ ውስጥ ሁለት ጥያቄ ብቻ ነው የምጠይቅሽ በዘፈቀደ። 7 ስንት ቤት ላይ ይገኛል? ዋጋውን ተናገሪ።
10 ቤት ላይ።
7 10 ቤት ላይ ይገኛል።
ዋጋውም 70።
ዋጋውም 70። Very nice። እሺ ማን ልጠይቃት? እሺ አራትን እዛው ጎረቤት እንዳታኮርፍብኝ። አራት ስንት ቤት ላይ ትገኛለች? ዋጋዋን ትነግሪኛለሽ።
100 ቤት ላይ ትገኛለች።
እሺ።
ዋጋውም 400።
Very nice, very nice። እሺ ይብቃን። አንድ ሳብልሽ ማን 6 አጠፋሁት እንጂ 6 ስንት ቤት ላይ ነበር የሚገኘው? አንድ ቤት ላይ።
አንድ ቤት ላይ ዋጋውም 6።
6። አሁን ለዛሬ ማወዳደር ደግሞ ማወዳደር ነው እዚህ ላይ የሚያሳየን ማወዳደር። እዚህ ጋር የምታየው ቁጥር አለ። ስንት ይላል ይሄ? 7800
51።
እዚህ ላይ ደግሞ
6999።
አሁን ማወዳደር ነው። ስለዚህ እዚህ ጋር አንድ ቁጥር ልጻፍልሽና 300 እንደዚህ እንደዚህ ልበልና በዘፈቀደ ነው የምጽፈው። አንድ እዚህ ደግሞ በሌላ color አድርገው መሰለኝ። እሺ ቆይ፣ እሺ እዚህ ደግሞ እሺ እነዚህ ቁጥሮች አሉ። የትኛው ይበልጣል? ትልቁ ቁጥር ማን ነው? ምን እያደረግሽ ነው አሁን? በቤት እያወዳደርሽ። እሺ 3 እዚህ ጋር መጀመሪያ ቆይ ጠብቂኝ። እሺ ፈጥነሽ
ከ3 እና ከ3 እኩል ነው። ከ4 እና ከ4ም እኩል ነው። ከ7 እና ከ9 ደግሞ 9 ይበልጣል። ስለዚህ የሚበልጠው ይሄ ነው ማለት ነው።
3493 የሚለው ውድ ተማሪዎች ጓደኛችሁ በእናንተ የክፍል ደረጃ ያለች ተማሪ እንዳለቻቸው እንግዲህ እንደዚህ አይነት ሲገጥመን ይሄው ይችን የሺ ቤትን አመጣችና ከሺ ቤት ጋር አወዳደረች።
3493 ይበልጣል።
3 3 እኩል ናቸው። አራትን አመጣችና ከዚች የመቶ ቤትን ከመቶ ቤት አወዳደረች፣ እኩል ናቸው። የአስር ቤትን አመጣችና ከ10 ቤት ስታወዳደር እዚህ ግን 9 ስለበለጠ ይበልጣል አለችን ማለት ነው። እሺ አሁንም ልጠይቃት ነው። 3 4 7 እዚህ ደግሞ
ሌላ
እሺ በሌላ color ላድርገው። እሺ ቆይ እሺ ከነዚህ ከሁለቱ የትኛው ይበልጣል?
ይሄ የሶስት ቤት ይሄ ሶስት ነው፣ ይሄ ሁለት ስለሆነ እኩል አይሆንም። እንዴት በይሄና ይሄንን ብናወዳድረው ከሶስት እና ከአራት አራት ነው የሚበልጠው። ግን ይሄ ሶስት ነው፣ ይሄ ሶስት ነው፣ ይሄ ሁለት ነው። ስለዚህ እኩል አይሆንም ማለት ነው።
እና የትኛው ይበልጣል?
ሶስት ግን የሚሆነው ሶስት ቤት ለሶስት ቤት፣ አራት ቤት ለአራት ቤት፣ አምስት ቤት ለአምስት ቤት ብሎ ይቀጥላል።
ይሄ ግን የተለያየ ምን ሆነ?
የተለያየ ሆሄያት
ሆሄያት ኖረው። ይሄ ባለ ስንት 43 የሚለው ባለ ስንት ሆሄ ነው? ባለ ሁለት ሆሄ።
ባለ ሁለት፣ ባለ ሶስት።
ይሄሳ ባለ ሶስት። እና ታዲያ የትኛው ነው ትልቁ? እሺ
ይሄ
ባለ ስንት ሆሄው?
ባለ ሶስት ሆሄ።
ባለ ሶስት።
347።
ስለዚህ እያልሽኝ ያለው አሁን ቀጥታም ሆነ በተዘዋዋሪ እየመለስሽልኝ ያለው ተመሳሳይ የቤት ዋጋ ከሌላቸው የምናወዳድረው በቀጥታ ምንድን ነው? ትንሽ የቤት ዋጋ ትንሽ ሆሄ ያለው ሁልጊዜ ትንሽ ይሆናል እያልሽኝ ነው ማለት ነው። እና 43 የምትለዋ ሁለት ሆሄ ነው ያላት፣ 347 የሚለው ግን አራት ሆሄ ነው ያለው። ስለዚህም ባለ ሁለት ሆሄ ከባለ ሶስት ሆሄ ያንሳል። አሁን ከዚህ እንነሳና ለምሳሌ እሺ አሁን ደግሞ እንዲህ ላድርገው፣ እዚህ ደግሞ ብንል እንግዲህ ይሄ አሁን ደግሞ እዚህ ይሄ ባለ ሶስት ሆሄ ሆነ፣ ይሄ
ይሄኛው ደግሞ ባለ አራት ሆሄ ነው።
ባለ አራት ሆሄ ሆነ። So 539 ምንድን ነው ማለት ነው?
ባለ ሶስት ሆሄ ነው።
ባለ ሶስት ሆሄ ትንሽ ነው ትልቅ?
ትንሽ።
ትንሽ ነው። ባለ ሶስት ሆሄ ከባለ አራት ሆሄ አንጻር ስናወዳድረው ትንሽ ነው ማለት ነው እንላለን ነው። እዚህ ጋር ያስቀመጠው እንግዲህ እዚህ ጋር በምሳሌ የሰራልን ምንድን ነው? ሁለቱን ስናወዳደር ከዚህና ከዚህ ይሄ መጀመሪያ ይበልጣል። ለምንድን ነው እያለን ያለው? ሰባትን አመጣና ከስድስት ጋር ምን አደረገ? አወዳደረ። ወይም 7000 ከ6000 ስለሚበልጥ በላጭ ነው ተብሎ ተወሰደ ነው።
አወዳደር። ከ6000
እሺ እዚህ ጋር ምሳሌዎች ናቸው። ለዛሬ እንዳይደክምሽ እችን መልመጃ ትንሽ እንጀምራት። የሚከተሉትን አሃዞች አንብቡ ይላል። እስኪ ፈጠን ብለሽ አንብቢልኝ። እስኪ ከሀ ጀምሪና።
ሀ 4560፣ ለ 2938፣ ሐመሩሃ 8746፣ መ 9521፣ ሰ 1007።
እሺ። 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 1007። እሺ ወደ ሁለተኛው ጥያቄ እንሂድ። ሁለተኛ የሚከተሉትን አሃዞች በቃላት ጻፉ ነው የሚለው። አሁን እዚህ ጋር ጊዜ እንዳይፈጅብን በቃላት መጻፍ ማለት ምን ማለት ነው?
በፊደል መጻፍ ማለት ነው። አሁን ለምሳሌ 5043፣ 5430 ይላል።
እሺ።
5430ን በፊደል መጻፍ ማለት ነው።
አምስት
ሺ አራት መቶ
ሺ አራት መቶ ሰላሳ በቃ ብለን እናቆማለን ማለት ነው።
ሰላሳ
እሺ ለን እንጨምራት እስኪ። 7000
500
500 ሀያ አንድ ብለን እንጽፋለን።
21 አንድ።
ሶስተኛ ቀጥሎ የተሰጡን ቁጥሮች አሟልታችሁ ጻፉ ይላል። ሶስተኛ 4321 ይለናል። እዚህ መተንተን ጀመረ።
4000
4000 ብሎ ጀመረልን።
እዚህ ጋር 4000 ተጽፏል።
ሲደመር
4000 ሲደመር እዚህ ጋር 300 ሲደመር 20 ሲደመር 1።
ስለዚህ እዳሹ ቦታ እዚህ ጋር 300 ብለን እንጽፋለን።
300 እንላለን።
እሺ ለላይ ሂጂ።
ለላይ ደግሞ 8615 ይላል። እዚህ ጋር 8000 ይጻፋል።
8000 ይጻፋል።
እዚህ ጋር 600 ተጽፏል። እዚህ ጋር 10 ተጽፏል። እዚህ ጋር አምስት ተጽፏል።
አምስት ተጽፏል። በቃ ሐመር ውሃ ላይ ሂጂ።
ሐመሩሃ ላይ 5249።
እሺ።
5000 ተጽፏል። ሲደመር 200 ሲደመር 40 ሲደመር 9።
እሺ። በጣም ጥሩ። መላይ ሂጂ።
መላይ 6000።
ስለዚህ ቆይ ሐመር ውሃ ላይ ሁለት ዳሾች አሉ እና ስንት ስንት ነው ሁለቱ? እዚህ አንድ dash አለ፣ እዚህ አንድ dash አለ።
40 እና 9።
40 እና 9 ይጻፋሉ።
9።
መላይ ሂጂ።
6374።
ይላል። ስለዚህ
6000 እዚህ ጋር ይጻፋል። እዚህ ጋር 300፣ እዚህ ጋር ደግሞ 70፣ እዚህ ጋር 4።
እሺ፣ በቃ የሚከተሉትን ቁጥሮች ተንትናችሁ ጻፉ። እስኪ ለምሳሌ ሀ ሲተነተን ምን ይሆናል?
7169 ነው የሚለው። 7000 ሲደመር
7000
ሲደመር
ሲደመር
100
100
ሲደመር 60
ሲደመር 60 ሲደመር 9 ብለን እንጽፋለን።
ሲደመር 9
አንድ እንጨምርና ይብቃ። ቆይ እስኪ ለምሳሌ ማን ልጠይቅሽ መሰለሽ? ሐመር ማን ነው? መን እስኪ ንገሪኝ። አንበሳ ማለት ይሄ ነው። መን ንገሪኝ።
ዘባት።
ዘባት። እሺ።
9000። 9000 ሲደመር 0 ሲደመር 40 ሲደመር 2።
9000 ሲደመር 0 ሲደመር 40 ሲደመር 2። ኧረ አንበሳ። እንግዲያውስ ሰን እስኪ ሰን።
3000 ሲደመር 100 0 ሲደመር 0 ሲደመር 6።
3000 ሲደመር 0 ሲደመር 0 ሲደመር 6 ብለን እንጽፋለን ነው። እሺ አምስተኛ ጥያቄ በአሃዝ ጻፉ። ያው እነዚህም በአሃዝ 3000፣ 3097፣ 2506፣ እስኪ 1560፣ እሺ 5009ን እስኪ ሐመር ውሃን ጻፊልኝ እስኪ።
በቁጥር 5009።
5009 ጻፊልኝ። እሺ ሐመር ውሃን ቆይ ቆይ መጻፊያውን ላውጣልሽ። እሺ ያው 5009 ጻፊልኝ ሐመር ውሃ። አምስትን በደንብ ጻፊያት። እሺ 5009። እሺ በጣም ጎበዝ። 5009 እንደዚህ ነው ሲጻፍ። ጎበዝ። እሺ ጎብዘሻል። እሺ አሁን እዚህ ጋር በቤት ዋጋቸው እንድንናገር ነው። የ10,000 ቤት የሺህ ቤት ያሉበትና የመጀመሪያውን ተንትኖልናል። አንድ የስንት ቤት ናት?
አንድ የ10,000 ቤት።
አዎ። ከዛ እነዚህ
0 የሺ ቤት፣ 0 የመቶ ቤት፣ 0 የአስር ቤት፣ 0 የአንድ ቤት።
እንዳለ ዜሮ ናቸው። እዚህ ላይ ለላይ ብንመጣ የ10,000 ቤት የለንም ማለት?
አዎ። የሺ ቤት ላይ አዎ።
ሐመርሃም የለንም የ10,000 ቤት። እሺ እዚህ ጋር ስንመጣ ስድስት የስንት ቤት ናት?
የሺ ቤት።
ስምንትስ ይቺ?
የሺ ቤት።
እዚህ ዘጠኝ።
የመቶ ቤት።
0።
የመቶ ቤት።
እዚህ ሶስት።
የአስር ቤት።
እዚህ ሁለት።
የአስር ቤት።
እዚህ አራት።
የአንድ ቤት።
እዚህ አንድ።
የአንድ ቤት።
በጣም ጥሩ። ቀጥሎ ተተንትነው የተገለጹ ቁጥሮች አሉ። የሚከተሉትን አሃዝ በደብተራችሁ ጻፉ። ያው እነዚህን 675 ብለን እንድጽፍ ማለት ነው።
አዎ።
እሺ ማን ልጠይቅሽ? 3000፣ ያው 3000 ሲደመር 9 የሚል አለ።
አዎ።
እስኪ ጻፊው እስኪ አንቺ 3000 ሲደመር 9 የሚለውን በአሃዝ ጻፊው። ነው ሲደመር 9 ባሳሳቶች አሳኔን 3000 ሲደመር 6 ነው የሚለው። Sorry፣ 3000 ሲደመር 6 ነው የሚለው። አዎ ጎበዝ። ያው እኔ 9 ስላልኩሽ ነው። ጎበዝ። የመጨረሻ እሺ፣ ስምንተኛ ከስራቸው የተሰመረባቸውን ቁጥሮች ሆሄያት የቤት ዋጋ ግለጹ ይላል። ሀ ማን የተሰመረባት? ሀ ላይ
የሺ ቤት።
ማነች? ሰባት ነች አይደል?
ሰባት የሺ ቤት።
ሰባት ተሰምሮባታል ወይም ቀለሟም ለየት ብሏል። የስንት ቤት ነች?
የሺ ቤት።
ለላይ ሂጂ። ማን የተሰመረባት?
ሁለት።
የስንት ቤት ነች?
የመቶ ቤት።
አመሯ ላይ ሂጂ።
እዚህ ጋር ዘጠኝ የአንድ ቤት።
ዘጠኝ ነች። Okay። መላይሳ?
የአስር ቤት።
አራት ማለት ነው።
አዎ አራት የአስር።
የመጨረሻ ለዛሬ አንድ እዚህ problem ኡን እስኪ አንድ መኪና አንብቢው እስኪ problem ኡ።
አንድ መኪና ለአራት
የመጨረሻ ነው ውይይታችን። እሺ።
ተከታታይ ቀናት የተጓዛቸው ርቀቶች 4918 ኪሎ ሜትር፣ 7099 ኪሎ ሜትር፣ 7490 3499 ኪሎ ሜትር እና 1692 ኪሎ ሜትር ቢሆኑ መኪናው የተጓዘባቸው ርቀቶች
እሺ። ይቺ ሰባት ከዝቅተኛ
ከዝቅተኛ ወደ ከፍተኛ በቅደም ተከተል አስቀምጡ።
እሺ፣ እንግዲህ ይሄ ምንድን ነው ያለው? ለ4 ቀን ተጓዘ። የተለያየ ኪሎ ሜትሮች አሉት። አሁን የገለጽሻቸው ትንሽ የሚባለው ከነዚህ ውስጥ ማን ነው?
ከትንሽ ወደ
ክብ አድርጊበት እዛ ከመጻፍ ጊዜ ለመጠበቅ ትንሹ እሱ ነው። 1692 ትንሹ ነው። ከዛ ከሱ በመቀጠል ደግሞ ሻል የሚለው ማን ነው? 3499። እሺ፣ ከዚያ 4918 መጨረሻ ላይ ትልቁ ይሄ ነው ማለት ነው።
9090 7099።
እሺ፣ ስምሽና ክፍልሽን ንገሪያቸውና ተማሪዎችን እንሰናበት ጓደኞችሽን።
ስሜ መርየም መሐመድ ይባላል። ወደ አራተኛ ክፍል ነኝ ተማሪ ነኝ።
አመሰግናለሁ።
አመሰግናለሁ።
በርቱ።